እንዲህ አይነት የፕሮቴስታንት አካሄዶች ምን አይነት አካሄዶች ናቸው ብትለኝ፣ የህንዳዊውን ዶክተር ዛኪር የሚባል የእስልምና ሰባኪ ታውቀዋለህ? የእሱን አካሄድ ነው የሚመስለኝ። የክርስቶስን ፍጡራን እነሱ አሁን ለሰው የሚያዝኑ ከሆነ አንዱ ሳር ግጡ ብሎ ያስግጣቸዋል። አንዱ መሬት ላይ አስተኝቶ በሹል ጫማ ይረግጣቸዋል። አንዱ አላረገዝንም የሚለው ፓንትሽን አውልቂ ብሎ ሴት ደርድሮ ጸልይላችሁ ይላል። አያሳዝኑም እነዚህ ሰዎች በእውነት ተክሌ?
እዛ ቦታ ላይ ጣዖት አምላኪ ናቸው። ኢትዮጵያ አሁን ላለችበት ሰቆቃም አሁን ለገባችበት የጽልመት ሕይወትም ተጠያቂዎቹ እነዚህ ጣዖት አምላኪዎቹ ናቸው። ጣዖት ማምለክ ውጤቱ ይሄ ነው። እኔ ስሙ ቅዱስ እሱ ንጉስ የእሱ ተከታይ ነኝ፣ በርቶልኛል፣ ወደ በራው ኑ ነው ሲሉ የነበረው።
ጣዖት አምልኮ ነው፣ ጣዖት አምልኮ ነው እያለ ይጮሃል። አይተዋል አሁን ቪዲዮው ላይ አይደለም እንዴ? ያ የሚያሳየው ምንድን ነው? የመጎዳት ነው። አየህ፣ የመጎዳት ነው። እና ያንን የስነ ልቡና ጉዳቱን በጥላቻ ተደብድቦ የደረሰበትን ቁስል ማከም ይፈልጋል። ሰው ደግሞ በተፈጥሮ ራሱ ትክክል ሆኖ መታየት ይፈልጋል። ይሄን የማይፈልግ የለም። ጣዖት እንኳን የሚያመልኩ ሰዎች የበለጸጉ ሀገሮች እንዳሉ አያውቅም ወይ? ታይላንድ ቢሄድ ጣዖት አምልኮ አይደለም ያለው? ቻይና ቢሄድ የጣዖት አምልኮ አይደለም ያለው? ህንድ ቢሄድ የጣዖት አምልኮ አይደለም ያለው? ግን በልጽገዋል። ብልጽግናና ሀብት ራሱ ከእምነት ጋር እንደማይገናኝ አያውቅም። አየው፣ ግን እነርሱ የብልጽግና ወንጌል የሚባለው ሃይማኖቱን ከፖለቲካና ከኢኮኖሚ ጋር የቀየጠ ስለሆነ
ኦርቶዶክሳውያን መምህራን በእንዲህ አይነት መድረክ እየመጡ እንዲህ አይነት ግልጽ የሚያደርግ ትምህርትን ሲያስተምሩ የነ ዮናታንና ሌሎቹ አጀንዳ ተቀማ። ኦርቶዶክስ ቅድስት ድንግል ማርያምን አታመልክም፣ የእሷንም ስጋና ደም አትፈትትም፣ የልጇን የወዳጇን የክርስቶስን እንጂ እያሉ አጠሩ። አሀ ታዲያ ከኦርቶዶክስ ጋር ልዩነታችን ምንድን ነው? ለምን እነሱ ወደ እኛ መጥተው ህብረት አያደርጉም? የሚሉ ፓስተሮች ሁሉ ፕሮግራም ሰርተው አይቻለሁ፣ ከኛ ወስደው። በዚህ ጊዜ ደግሞ አጀንዳ ማስቀየስ ያስፈልጋል እና ያን አደረገ የሚሉ አሉ። ትስማማለህ?
ፕሮቴስታንትም ሄዶ ሄዶ መቆሚያው እንደዛ ነው። ራሱ መስቀል ቤተክርስቲያን ማየት ወደሚጠላ ማህበረሰብ ነው የተሸጋገረ። የፕሮቴስታንት ውጤቱ ያ ነው። በነገራችን ላይ ስታየው ወደ atheism ነው፣ ወደ ሊበራሊዝም ነው የሚወስድህ። እና ሊበራሊስቶች የሚደግፉት ለዛ ነው። ለ political strategy፣ ለ new world order፣ ምናልባትም ለሚመጣው ጸረ ክርስቶስ ወይም ሐሰተኛ ክርስቶስ ለ antichrist እንደ መንገድ ጠራጊ ነው ብለው የሚያስቡት አንዳንድ ሰዎች በዚህ መሰረታዊ
ፖለቲኮ ውስጥ ሰሞኑን ብዙ ጉዳዮች ሲነሱ ነበረ። በፕሮቴስታንቱ ዓለም አሉ የተባሉ መምህራን ደግሞ ቀድሞ ከፊት የወጣው አገልጋይ ዮናታን አክሊሉ ይባል ያለ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮቶች በዚያ ማዶ ሆኖ ብዙ ነገር ሲል ነበረ። በዚህ ማዶ ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ መምህራንስ ምን ይላሉ? ይሄን ለመጠየቅ ነው ስቱዲዮ የተገኘ ነው። ሁለቱ ኪዳናት በዓላት የትምህርተ ሃይማኖት መግቢያና የአድማሱ ጀንበሬ ሕይወትና ስራዎቹን የሚዳስሰው መጽሐፍ ላይ በስፋት መቅድሙን ደግሞ የአርትኦት ስራዎቹን ቤት ይቁጠራቸው ዲያቆን ብርሃኑ አድማስ የዛሬ የየኔታ እንግዳ ነው። ስለ ወቅታዊ የቤተ ክርስቲያን አስተምህሮት ጉዳዮች ቤተ ክርስቲያንስ ምን እየሰራች እንዳለ ደግሞ ከተጠያቂ መምህራን አንዱም ነውና እሱን ጋብዣለሁ። አብራችሁን እንድትቆዩ ከወዲሁ ግብዣዬ ነው። እኔና ዲያቆን ብርሃን አድማስ ከእናንተ ጋር ነን። እናንተም እኛን ምሰሉ። ዲያቆን ብርሃኑ አድማስ እንዴት ሰነበትክ?
እንደምን ሰነበትክ?
ሰላም ነህ?
እግዚአብሔር ይመስገን።
እሳይ። ባለፈው ተከታታይ ብዙ አንድ አራት የደረሱ ፕሮግራሞችን ሰርተን ነበረ። የብዙ ሰዎችን በሁለቱም በኩል ያሉ ማለት ነው። በዚህ በፕሮቴስታንቱ ዓለምም በቤተ ክርስቲያን ያሉ በእርግጥ ሁሌ በየአውደ ምሕረት ያገኙሃል። ግን ደግሞ እንዲህ በተጠየቅ ሆኖ ሲገኝና የመለስክበት መልስ ጥያቄው ለቤተ ክርስቲያን የተወረወረን ጥያቄ የመለስክበት መልስ ብዙ እንዳረካቸው ብዙም ደስ እንዳላቸው ጣሙኝ ድገሙኝ እንዳሉም ነግረውኛል። ብዙ ደግሞ ያ በእኛ ሚዲያ ስለሆነ ክብሩ ብዙ ነው። የኛ የኔታ ያለህ አክብሮት ዛሬም ስለመጣልን አመሰግናለሁ ለማለት ነው። ሰሞኑን በተለየ ደግሞ አገልጋይ ዮናታን አክሊሉ ይባል ያለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በገድላቱ በድርሳናቱ በራሱ በቤተ ክርስቲያን በውስጥ አሰራራቷ ሳይቀር ነቀፋ የሚመስል በራሱ የአውደ መድረክ ማስተማሪያ ላይ የቤተ ክርስቲያንን አስተምህሮ የምትገለገልባቸው ንዋየ ቅድሳቶቿን ይዞ ለሱ አውድ እንዲሆን አድርጎ ገልጾ አዳራሹ ያለው ደግሞ ከሱ የወጣ ስለሆነ መሳቅ ግዴታቸው ነው። ሲስቁም ሲያላግጡም ነበረ። ያ ልክ ነው ልክ አይደለም ዛሬ ማወቅ እፈልጋለሁ። በዋናነት ቤተ ክርስቲያን እንዲህ አይነቱን ነገር እንዴት እንደምታየው ትነግረናለህ። ወቅታዊውን የቤተ ክርስቲያን እና የፕሮቴስታንት አስተምህሮቶችን የቃላት ውርወራ ግን እንዴት አየኸው? ሰሞኑን እንዴት ተረዳኸው? አባቶችም ዝም አላሉም። በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ያዘጋጀው ጉባኤም ነበረ። ብዙ ብዙ ሲባል ነበረ። ከየትኛው ጀምር?
አይ ጥሩ ነው እንግዲህ የእነሱን የፓስተር ዮናታንንም ሆነ የሌሎችም አይቻለሁ። ምናልባት በኋላም ታነሳው ይሆናል በዝርዝር ስንገባ ገምታለሁ እንደምታነሳው። አንድ ነገር ተረድቻለሁ። በአንድ መንገድ ደስ ብሎኛል። ደስ ያለኝ ለምንድን ነው? መሰረታዊው ነገረ ክርስቶስን በተመለከተ ደጋግሜ እንደምናገረው የማንለውን ልንለውም የማንፈልገውን የምንለው አስመስለው ያቀርቡት የነበረው ስህተት መሆኑን በቀናነት የተረዱ አሉ። ተጋልጦባቸው ደግሞ መጠጊያ ያጡ እና ኦርቶዶክስ የግድ ስህተት ሆና ብትገኝ ደስ የሚላቸው በጣም የሚገርመው ይሄ በመሰረቱ የምቀኛ ጠባይ ነው። ምቀኛ ጠላቱ ትክክል ሆኖ ከሚወዳጅ ይልቅ ስህተት ሆኖ ሰው ቢነቅፍለት ይወዳል። እንደዚህ አይነት ጠባይ የሚመስል እና የግድ ስህተት ናት ብሎ ለማሳየት የሚደረግ ጥረት አድርጌ ነው ያየሁት እና ይመስለኛል የነገረ ክርስቶስ ጉዳይና መሰረታዊ በቤተ ክርስቲያን አስተምሮ ግልጽ ሲሆን፣ ለምሳሌ እንደው አንተ በታሪክ ታውቃለህ፣ በአጼ ዮሐንስ ጊዜ እንኳን እንደዚሁ በቅባት በጸጋ በሚደረግ ክርክር አንድ ሰው ታምረ ማርያም ጠቅሶ እሞግታለሁ አለ። እንዴ ትምህርተ ሃይማኖት እኮ የሚሞገተው በአስራው መጻሕፍት ነው እንጂ በድርሳናት በገድላት በተአምራት አይደሉም። እነዚያ ላማኞች ብቻ ናቸው፣ አምጣ ከዋናው ተባለ እና በእኛም ቤተክርስቲያን ታሪክ መሰረታዊ ሃይማኖት ሰው የሚለካው በነገረ ክርስቶስ መጽሐፍ ቅዱስን ወይም አስራው መጽሐፍትን መሰረት ባደረገ ጉዳይ ነው። በኋላ አመጣበታለሁ እና ስለዚህ እነዚህ ሰዎች ይመስለኛል አንዳንዶቹ ምናልባትም እንደተናገረው እንደ ፓስተር ዮናታን ያሉት ምናልባት ከአማኞቻቸው የሚቀርብላቸው ጥያቄ የኢትዮጵያ ቤተክርስቲያን ልክ በመሰረቱ ጣዖት አምላኪ ናት ሲሉ ስለኖሩና ክርስቶስን አታውቀውም ሲሉ ስለኖሩ ክርስቶስን ከነሱ በተሻለ የምታውቀው ብቻ ሳይሆን የምታመልከው፣ የምትበላው፣ የምትጠጣው መሆኑን ሲያውቁ ሌላ ነገር ፈልገው ጣዖት አምላኪ ናት ብለው ማሳየት የፈለጉ ይመስለኛል። አሁንም ደግሞ ያንን ይሄኛው ለነሱ መስሏቸው ነው እንጂ እነሱ እንዳሉት የሚያሳይ መስሎ አይታየኝም። እና በመሰረቱ ይህን የመጀመሪያውን ሀሳባቸውን ያየሁት በዚህ የደረሰባቸውን ጫና እንደው ለመቋቋም ጥረት የሚያደርጉ መስለው ነው የታዩኝ። አካሄዱን ግን ካየኸው እንደው አጠቃላይ ያነሱትን ጥያቄ ካየኸው በዝርዝር ልናየው እንችላለን። ግን አጠቃላይ አተያየታቸውን ሳሳይህ እንዲህ አይነት የፕሮቴስታንት አካሄዶች ምን አይነት አካሄዶች ናቸው ብትለኝ የህንዳዊውን ዶክተር ዛኪር የሚባል የእስልምና ሰባኪ ታውቀዋለህ? የእሱን አካሄድ ነው የሚመስለኝ። ምን ይላል መሰለህ ዶክተር ዛኪር፣ ኢየሱስ አንድም ቦታ እኔ አምላክ ነኝ አላለም በመጽሐፍ ቅዱስ። እስኪ እኔ ነኝ ያለበትን ቦታ አምጡና አሳዩኝ ይላል። ለምሳሌ በጣም የሚገርም ነው። እና ይሄ መንገድ ከነሱ ጋር ለምን አገናኘው ልትለይ ትችላለህ። ፕሮቴስታንትም ተደጋግሞ የሚናገሩት እስቲ ማርያም ታማልዳለች የሚል መጽሐፍ ቅዱስ ውስጥ አሳየኝ፣ ወይም ቅዱሳን ያማልዱ ያሉ የሚል መጽሐፍ ቅዱስ ውስጥ አሳየኝ፣ ወይም እንደዚህ ያለ ቦታ መጽሐፍ ቅዱስ ውስጥ አሳየኝ የሚል አስተሳሰብ ነው ያላቸው። መጽሐፍ ቅዱስ አስተምሮ በቂ ነው፣ እነዚህን ነገሮች ለማሳየት በቂ ነው። እነሱ የሚሏቸውን ቃላት ግን ቃል እነሱ የሚናገሯቸውን እነሱ በእነሱ አእምሯቸው የሚፈልጓቸውን ግን ተጽፈው አያገኟቸው። ለምንድን ነው እንዲህ የሆነ ስትል ክርስቶስ ይህን መንገድ ያፈረሰው ክርስቶስ ነው። ክርስቶስ በተደጋጋሚ ከቀረቡለት ጥያቄዎች አንዱ እንደዚህ መሆንህን አሳየን የሚል ነው። እንደዚህ መሆንህን አሳየን። ሁልጊዜም የማያምን ሰው ጥያቄዎች ናቸው እነዚህ። በመሰረቱ በክርስቶስ የማያምን ሰው ጥያቄዎች ናቸው። ለዚያ ነው የነ ዮናታን ጥያቄ ከዛኪር ጋር ማገናኘው። ዛኪር በክርስቶስ አያምንም፣ እነዚህ በክርስቶስ አምናለሁ ነው የሚለው። ግን ይኸውልህ የማያምን ሰው አሳየኝ የሚል ጥያቄ ነው የሚያቀርበው። ለምሳሌ ክርስቶስ በስቅለት ዕለት ምን አንተም ከዚህ ወርደህ አሳየንና እንመንብህ አሉት። አያቸው ክርስቶስ በመጽሐፍ ቅዱስ ውስጥ ካሳያቸው ነገሮች አንዱ ተአምራትንና ምልክትን ለማሳመን ብሎ አድርጎ አያውቅም። አሁን ያኔ ከመስቀል ወርዶ ማሳየት አይችልም? ይችላል። ስለማይችል ነው እንደዛ ያደረገው። ለማሳመን ተብሎ ስለማይደረግ ነው። ምክንያቱም የሚያምኑት ሰዎችማ እዛው በቀኝ ከተሰቀለው አንዱ እኮ በግራ የተሰቀለው እውነታቸውን ነው አለ። የእነሱን ሀሳብ ገዛውና እስኪ አንተም ውረድ እኛንም አውርደን ያን ጊዜ እኛም እንመንብህ አለ። ይሄኛው በቀላሉ በእንዲህ አይነት ጥያቄ የሚሰልቡ ሰዎች አሉ። እንደ ግራው ሽፍታ ያሉ በሽፍትነት ነው የሚኖሩ። አሁንም የሌሎች የባሱ የካዲዎችን ሀሳቦች ይዘው የሚሄዱ የግራውን ሽፍታ የሚመስሉ ሰዎች አሉ። ግን በአመፃም ቢኖሩ ደግሞ እንደ ቀኙ ሽፍታ ደግሞ አስተዋዮች አሉ። ስለዚህ የሚደረገውን አይተው ሁኔታውን አይተው የፀሐይን መጨለም፣ የጨረቃ እንደመምሰል፣ የከዋክብትን መውደቅ፣ የዓለቶችን መሰንጠቅ፣ የ500 ሙታን መነሳት ይሄን የመሳሰለውን አይቶ ነው የቀኙ ሽፍታ ያመነው። ሁኔታው አንድ አይነት ነው። ይሄኛው በሁኔታዎቹ ሲያምን፣ ይሄኛው ግን እንደነሱ አሳየኝ በሚለው ጥፋት ተጓዘ። ተክልዬ በዚሁ አጋጣሚ ክርስቶስ ተአምራት አንድም ጊዜ ለማሳመን ብሎ አድርጎ አያውቅም። እንዲያውም ተአምራት የሚያደርገው ካመኑ በኋላ ነው እንጂ ከማመናቸው በፊት ያምኑ ዘንድ ተአምራት አድርጎ አያውቅም። መጽሐፍ የሚለው እንደዛ ነው። እምነትህ አድኖሃል፣ እምነትሽ አድኖሻል፣ እንደ እምነትህ ይሁንልህ፣ እንደ እምነትህ ይደረግ። በማመን ምክንያት የሚገኘውን ነገር ለማሳመን ብለህ አታደርገው። አላደረገውም ክርስቶስ። ለምንድን ነው ይሄን ያላደረገው? እና ተመልከት፣ የተአምራት ምክንያት ሁለት ነው እንግዲህ ተመልከት። አንደኛ ለማመን ሲል አላደረገውም። ለምን ይህን አላደረገም የሚለውን ጥያቄ እንጠይቃለን። የተአምራቱ ምክንያቶች ሁለተኛው ከዚህ ጋር የሚመጣ ነው። ክርስቶስ ተአምራት ያደረጋቸው በማመናቸው ምክንያት ነው እንጂ ለማሳመን ብሎ አላደረገም። አንደኛው ምክንያት ይሄ ነው። ሁለተኛው ግን ክርስቶስ ተአምራት ያደረገው ደዌዎችን የፈወሰ፣ ለምጻሙን ያነጻ፣ ያን ሁሉ ያደረገው ሰዎቹ በስቃይ ውስጥ የሚኖሩበት ሕይወት ስለሚያሳዝነው ከፍቅሩ የተነሳ ነው እንጂ ለማሳመን ብሎ አላደረገም። እንደው መጽሐፍ ቅዱስ ስታዩ በጣም አስገራሚ ነው። አሁን የማቴዎስ ወንጌል ምዕራፍ 9 ብናነበው ይኸው መጽሐፍ ቅዱሱ አለ። አራት አምስት ተአምራት ተደርድረው ተቀምጠዋል። 12 ዓመት ደም የፈሰሳት እና ጨርቁን በመንካት እድናለሁ ብላ ያመነችው እዛ ታሪክ ላይ አለ። ዲዳ ሆኖ የዳነ ሰው አለ። እውር ሆኖ የበራ ሰው አለ። ሞታ የተነሳች ሰው አለች። እነዚህን ሁሉ ከተናገረ በኋላ መጽሐፍ ቅዱስ ምን ይላል መሰለ? እዚህ የማቴዎስ ወንጌል ምዕራፍ 9 ላይ ስለ ሰዎቹ ሲናገር እንግዲህ ዲዳና ደንቆሮ መንፈስ ካስወጣው በኋላ ማቴዎስ 9 እንዲህ ይላል። እነሆ ጋኔን ያደረበት ዲዳ ሰው ወደ እርሱ አመጡ። ጋኔኑም ካወጣው በኋላ ዲዳው ተናገረ። ሕዝቡም እንዲህ ያለ በእስራኤል ዘንድ ከቶ አልታየም እያሉ ተደነቁ። ፈሪሳውያን ግን በአጋንንት አለቃ አጋንንትን ያወጣል አሉ ይላል። ፈሪሳውያን መቼም የማይሉት ነገር የለም። እና ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር። ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው። አየህ፣ ጌታ በወንጌል ተደጋግሞ የምታየው አዘነላቸው የሚል ቃል ተጽፏል። ማቴዎስ 14 ላይ ተጽፏል። ሌላ ቦታ ላይ 10ሩ ለምጻም ሲሞቱ አይቶ አዘነላቸው ይላል። ሌላም አዘነ ያዝንላቸዋል። ፍጹም አዛኝ ቸርና ሩሩ ነው ክርስቶስ። ስለዚህ ታምራት ያደረገው በእርሱ ርኅራኄ ፍቅርና በሰዎቹ ማመን ምክንያት ነው እንጂ ለማሳመን ብሎ አድርጎ አያውቅም። ስለዚህ ተመልከት፣ ይሄን አድርግና አሳየኝ፣ እንደዚህ ብታደርግ እናምናለን። መተው እኮ እንደዚህ ነው። አንተ በእውነት የእግዚአብሔር ልጅ ከሆንክ እስቲ ሙሴ እንዳደረገው ከሰማይ መና አውርድና እንይ አለ። አላደረገም። እነሱ የሚጠይቁትን አያደርግም። ሰዎች prove እንዲያደርጉ በ prove እንዲያምኑ አልሞከረም። ክርስቶስ በወንጌል ያላደረገው ነገር እነሱ የጠየቁትን ጥያቄ prove በማድረግ መንገድ አልሄድም። ከዚያ በተቃራኒ ነው ሄደ። ይቺን ነገር ልጨርስልህ እንግዲህ ተመልከት። Prove የማድረግ አደጋው ምን መሰለ? ለምሳሌ አሁን እነዚህ ሰዎች ምን ይላሉ መሰለ? አሁን በመጽሐፍ ቅዱስ ብቻ የተጻፈ ነው ምናምን ይላሉ። እሺ ስለ ድንግል ማርያም የተጻፈችው አንድ አረፍተ ነገር ትሁን። አሌክዛንደር ሽመማን የሚሉ የሩሲያ ኦርቶዶክስ ሊቅ ስለ ድንግል ማርያም የተጻፉ አራት አምስት ቦታዎች ሊኖሩ ይችላሉ መጽሐፍ ቅዱስ ግን እነዚያ ሁሉ ሳይኖሩ አንድ ቦታ ማርያም ክርስቶስን ወለደችው ምትል ብቻ ብትኖር በቂ ናት፣ ከበቂ በላይ ናት ይላሉ። ለምንድን ነው የሚለውን አሁን አላብራራም። ግን ጥያቄ እናንሳላቸው። ስለ እመቤታችን ስለ ማርያም የተጻፉ ነገሮች አሉ። እሷም የተናገረችው ትንቢትም አለ። እሱም ሁሉ እንተው። ግን አሁን ስለ እመቤታችን ስለ መወለዷ አልተጻፈም። ስለ መወለዷ አልተጻፈም። ስለ መሞቷም አልተጻፈም። ስለዚህ ያልተወለደችና ያልሞተች ማን ናት? ማን ናት? ይቺ ሰው ናት? እንዴት አድርገን ልንወስድ እንችላለን? ተመልከተው እንግዲህ አሁን የዛኪርን አንስቻለሁ። አንዳንድ ሰዎች ጥያቄ ህሊናቸው ላይ ፈጥረን እንዳናልፍ መልሰኑ መሄድ ይኖርብናል። ለምሳሌ አንድም ቦታ አምላክ ነኝ ራሱ አላለም ይላል። አንድም ቦታ ክርስቶስ እኔ ሰው ነኝ አላለም። እና ሰው አይደለም፣ ሰው ሆኖ አልተገለጠ ማለት ነው። አየው ይሄ ጥያቄ አስቸጋሪነቱ። እንዲያውም አምላክ ነኝ የሚለውን እኔ ነኝ ብሎ መልሶታል።
የማርቆስ ወንጌል ምዕራፍ 14 ላይ በስቅለቱ ጊዜ ሊቀ ካህናቱ አንተ የቡሩኩ ልጅ መሲህ ነህን? ብዙ ጥያቄዎችን አልመለሰላቸውም። ቅድም እንዳልኩ አብዛኛዎቹ ጥያቄዎች prove የማድረግ ስለሆኑ prove የማድረግ ጥያቄዎችን ክርስቶስ መልስ አልሰጣቸው። ምክንያቱም በተፈጥሮ እውነት ወደ ፍጹም እውነት እየተጠጋህ ስትሄድ prove እየቀረ ነው የሚሄደው። አሁን በዚህ በሳይንሱም እኮ evidence የሚሆነው fact ነው እንጂ የሚባል reality ማወቅ አይቻልም ነው የሚሉት። Fact ተጨባጭ የምትለው ነገር evidence ያለው ነው። ደጋግሜ እንደምለው እኔ በብዙ ቦታ ማነሳዋለሁ። እድሜ ስንት ነው ተብሎ ያንተ ቢጠየቅ ይህን ያህል ነው ብለህ ምናልባት ማስረጃ ወይ birth certificate ወይም ደግሞ ፓስፖርት ምናምን ልታቀርብ ትችላለህ። ያ evidence ነው፣ fact በዚህ መሰረት ተብሎ ነው የሚነገረው። እንዲሁም scientifically ሰዎች ሲነገሩ according to his birthday certificate፣ በልደት ምስክር ወረቀቱ ማስረጃ መሰረት፣ በፓስፖርቱ ላይ በተጻፈው መሰረት ትላለህ እንጂ በቃ እድሜው ይህን ያህል ነው ብለህ አረጋግጠህ መንገር አትችልም። እውነትን ማረጋገጥ የምትችለው ነገር አይደለም። ይገርማል። እውነት በአብዛኛው እውነት ጥራት እያለ ነው ሲሄዱ ሽመማን ይሄን ይላሉ። ልታረጋግጠው የምትችለው ነገር አይደለም። ስለዚህ በመጽሐፍ ቅዱስ መዓት ነገሮችን ብናነሳ ፕሮቴስታንት ይቆማል። ወይም ደግሞ ፕሮቴስታንት እንኳን ባንል ቢያንስ እንደነዚህ አይነት everything prove ላድርግ የሚያደርግ ፕሮቴስታንት ራሱ እንደ ዛኪር ራሱ ያመቸኛል ብሎ የሚናገረውን ቃል አውጥቶ ይሄን prove አድርግ የሚል ሰው አማኝ አይደለም። ሲጀምር ለእንደዚህ አይነቱ መልስም አይሰጥም። አሁን እኛ ምዕመናን ስለሚታወኩ አንዳንድ ሰዎችም ስለሚታወኩ ነው እንጂ መልስ የምንሰጥ ይሄ የአይሁድ የፈሪሳውያን የመሳሰሉት ጥያቄ ነው በሙሉ የነማን ጥያቄ እንደሆነ ይታወቃል። ይሄ የአማኞች ጥያቄ አይደለም። ይሄ ማለት መልስ የላቸው ማለት አይደለም። ቅድም እንዳልኩ አንድም ቦታ አምላክ ነኝ አላለም እንዳለው አንድም ቦታ ደግሞ ሰው ነኝ አላለም። ክርስቶስ ወልደ እግዚአብሔር የሰው ልጅ ብሏል። ወልደ እጓለ እመሕያው ብሏል። እኔና አብ አንድ ነን ብሏል። እኔ ነኝ ብሏል። የቡሩኩ ልጅ ነው። አዎ እኔ ነኝ ብሏል። ዮሐንስ፣ ሉቃስ፣ ማርቆስ 14 ላይ ተጽፏል ብሏል። አምላክነቱ እንደውም በተሻለ ከዚያ ውጭ ግን ሰው ነኝ እንኳ ብሎ አያውቅም። ሰው ነኝ ስላላለ ሰው ሆኖ አልተገለጠም ማለት ወይም ሰውም አይደለም ማለት አይደለም። ከአንድ ከኃጢአት በቀር ፍጹም ሰው ሆነ ነው የሚለው እና እንደዚህ ያሉ ጥያቄዎች ካለማመን ተነስተው ሌሎቹን ለመሞገት ያመቻል ብለው የሚያመነሷቸው ግን logic ኣቸው ራሱ በሌላ logic ስትጠይቃቸው የፈረሱ የወደቁ ናቸው። አንደኛው የነ ፓስተር ዮናታንን የሰሞኑ ሁኔታ ያየሁት በዚህ አይን ነው። አንደኛውን ያየሁት። ሁለተኛው ልጨምርል። ሁለተኛው ደግሞ የሉቃስ ወንጌል ምዕራፍ 10 ላይ በተጻፈው በመንገድ ላይ ተደብድቦ በወደቀውና ደጉ ሳምራዊ ባነሳው ቁስለኛ መንገድ ነው ያየኋቸው። እውነቴን ነው የምነግርህ ተክልዬ፣ ሕያው እግዚአብሔር ምስክሬ ነው። አሁን ሳያቸው እነዚህ ሰዎች ሰይጣን ምን ያህል ሕሊናቸውን ቢደበድበው ነው ያን ሰው ደበደበውና በሕይወትና በሞት መካከል ትቶት ሄደ ነው የሚለው አይደለም። ምሳሌ ነው ያ፣ ስለ ሰው ልጆች ነው። ይገርምሃል፣ ስለ ሰው ልጆች ነው። ይህን የሚያስረዳው ሊጠይቀው ስለቀረበ ሕግ አዋቂ ነው። ያ ሕግ አዋቂ በሕግ ምን ተጽፏል እንዴት ታነባለህ ሲባል በመልስ የመለሰውን ላስታውስ፣ ምን ያህል እንደተደበደበ እንድትረዳው ማለት። በመጽሐፍ ላይ የተጻፈው እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ሰውነት ውደድ፣ እርሱንም አምልክ፣ ሁለተኛ ባልንጀራህን እንደ ራስህ ውደድ ይላል አለው። ሂድ ይህን አድርግ በሕይወት ትኖራለህ አለው ጌታ። ባልንጀራህስ ማን ነው አለ። ራሱን ሊያጸድቅ ወዶ ይላል መጽሐፍ። ትዕቢት ነው። አየህ፣ እኔን የሚያክል የለም ነው። በቃ ተረድተናል። የብዙ ሰው ችግሩ ይሄ ነው ታውቃለህ። የብዙ ሕግ አዋቂዎች የፈሪሳውያን ጥያቄ ይኸው የተናገሩት ቃል በቃል አሁን ያ የተናገረው ቃል ችግር የለውም። እነዚያን ስታያቸው አንደኛው እግዚአብሔርን መውደድ ነው፣ ሁለተኛው ሰውን መውደድ ነው። እነዚህ ሁለቱ ጌታ ማቴዎስ 8 ላይ በእነዚህ በሁለቱ ትእዛዛት ኦሪትና ነቢያት ተሰቀሉ ይላል። መልሱ በጣም ግሩም ነው። ለምን ኦሪትና ነቢያት በሙሉ ሲተነተኑ በዚህ ውስጥ ናቸው። ወይ እግዚአብሔርን መውደድ ነው ወይ ሰው መውደድ ነው። በአጠቃላይ ሰው መውደድና እግዚአብሔርን መውደድ ስታጠቃልለው ፍቅር ትለዋለህ። የትእዛዝ ፍጻሜ ግን ፍቅር ነው የሚለው ለዛ ነው። አየህ፣ ስለ ፍቅር ነው የተናገረው። ግን በኋላ ባልንጀራህስ ማን ነው ሲል አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ። ሲወርድም ወንበዴዎች በመንገድ አገኙት፣ ደበደቡት፣ ገፈፉት፣ አቆሰሉት፣ በሕይወትና በሞት መካከል ትተውት ሄዱ። አንድ ካህን ወደዚያ ወረደ፣ አይቶት ገለል ብሎ አለፈ። አንድ ሌዋዊ መጣና አይቶት ገለል ብሎ፣ አንድ ሳምራዊ ግን ሲሄድ አይቶት መጣና አዘነለት። ቀርቦም ወይንና ዘይት አፍስሶ ቁስሎቹን አሰረለት። በገዛ አህያውም ጭኖ ወደ እንግዶች ማረፊያ ወሰደው፣ ጠበቀው። በማግስቱም 2 ዲናር አውጥቶ ለእንግዶች ማደሪያ ሰጠና ጠብቀው፣ ከዚህ በላይ የምትከስረው ቢኖር እኔ ስመለስ እከፍልሃለሁ ብሎት ሄደ። ከነዚህ ከሶስቱ ለዚህ ሰው ባልንጀራው ማን ይመስልሃል ብሎ ክርስቶስ ሕግ አዋቂውን ጠየቀው። ይኸው ካህን ወረደ፣ ሌዋዊ ወረደ፣ ሳምራዊ ሲሄድ አይቶት መጣ ነው የሚለው። መልሱ ግልጽ ነው፣ ሳምራዊው ነው አይደለም? ሰውየው ግን ምን እንዳለ ታውቃለህ? ሳምራዊው አላለም። ምን አለ? ምሕረት ያደረገለት አለ። ለምንድን ነው እንዲህ ያለው? እሱ አይሁዳዊ ስለሆነ ሳምራውያንን ስለሚጠላቸው ስሙን ሳምራዊ የሚለው እንኳን ቃል ለመጥላት ተጸይፎ ነው። ተመልከት፣ መጀመሪያ የመለሰው መልስ ስለ ፍቅር ነው። ውስጡ ግን ምንድን ነው ያለ? ጥላቻ። አየው አየው፣ እነዚህ ፈሪሳውያን የሚባሉት እና አንዳንዴ መጽሐፍ ቅዱስን ይጠቅሱልህና የሆነ ነገር ያመጡልህ፣ ውስጡ ግን ጥላቻ አለበት። ክርስቶስ ያን ታሪክ በሳምራዊ አምስቶ የነገረው ውስጥ ጥላቻ አለ። አሁን ተመልከት፣ ተደብድቦ ወደቀ ነው ያለው። ተደብድቦ ወደቀ ማን ነው ብትለው ይሄ ሕግ አዋቂ ነው ራሱ። አየው፣ ስለ ፍቅር ነው የሚናገረው፣ ግን በጥላቻ የተደበደበ ነው። እነ ዮናታንም በዚህ ነው የማያቸው። ስለ ክርስቶስ ፍቅር የሚቃጠሉ ይመስልሃል፣ ግን ስለ ክርስቶስ የምታመልከውን ቤተክርስቲያን በመጥላት ተደብድበው የወደቁ ናቸው። እያቸው prove ማድረግ የፈለጉት ኦርቶዶክስ ጣዖት አምላኪ መሆኗን ነው። በምን ያድርገው? በጥላቻና ከጣዖት አምላኪነት አልወጣችም ለማለት ጥላቻውን የሚያሳይለት ይሄ ቶም ኒኮላይ የሚባል አሜሪካዊ ሳይንቲስት እንዲህ ይላል። አንዳንድ ሰዎች በአእምሯቸው ውስጥ ያለ የማይለቅ አድሎ biasedness አላቸው ይላል። ከዛ ያን biasedness የሚደግፍ ማስረጃ ይፈልጋሉ ይላል። አያቸው እነ ዮናታን እነዚህ ሰዎች እንደዚያ ነው አካሄዳቸው። በጥላቻ ሰይጣን ደብድቦ ጥሏቸዋል። እንግዲህ ተመልከት፣ የክርስቶስ ከሆንክ ማፍቀር ነው ያለብህ፣ ማዘን ነው ያለብህ። እኔ አሁን አዝንለታለሁ። ምን ያህል በጥላቻ ደብድቦ ቢጥለው ነው? ምን ያህል ቢያቆስላቸው ነው? እስኪ ያቸው የሚያረጓቸውን ተመልከት። የክርስቶስን ፍጡራን እነሱ አሁን ለሰው የሚያዝኑ ከሆነ አንዱ ሳር ግጡ ብሎ ያስግጣቸዋል። አንዱ መሬት ላይ አስተኝቶ በሹል ጫማ ይረግጣቸዋል። አንዱ አላረገዝንም የሚለው ፓንትሽን አውልቂ ብሎ ሴት ደርድሮ ጸልይላችሁ ይላል። አያሳዝኑም? እነዚህ ሰዎች በእውነት ተክሌ አያሳዝኑም? አንዱ ላበቱን እንደዚህ ጠርጎ ጉረስ ይለዋል። የማይሏቸው የለም። እኔ እነዚህ ሰዎች ያሳዝኑኛል። ልንገርህ፣ በዚህ ሰው ተደብድቦ በወደቀው ምሳሌ ነው የማያቸው። ምን ለዚህ ነው መጽሐፍ ቅዱስ አሸክሟቸዋል። ልክ ሰይጣን ለክርስቶስ ጥቅስ እንደጠቀሰለት መላእክቱን ስላንተ ያዛል፣ እግርህ በእንቅፋት እንዳይሰናከል ድንጋዩን ያነሱልሃል ብሏል። ራስን ወደ ገደል ወርውር እንዳለው ማቴዎስ ወንጌል ምዕራፍ 4 ላይ ጥቅስ እየጠቀሱ ሰው ፈተና ውስጥ ይከቱታል። ይገርማል። ይህ እኮ ሰይጣን ጥቅስ አሳምሮ ነው የሚጠቅሰው። በነገራችን ላይ እነዚህን ሰዎች እኔ እንዴት አያቸው ላልከው ነው እማያቸው ተደብድበው በጥላቻ ይገርማል። biasedness ኣቸውን ለማረጋገጥ ድክመታቸውን የሚደግፍ የሚመስል ለማግኘት፣ ምክንያቱም rational ይሄ ምክንያታዊና እውቀት የሚፈልጉ ሰዎች ቢሆኑ ምን ማለት ነው ብለው ነው ከመጠየቅ የሚጀምሩት። ማንኛውም rational ሰው የሚያደርገው ነው፣ ምክንያታዊ ሰው። ከነዚህ የወጡ ሰዎች ናቸው። እነዚህን ሰዎች አሁን ይህን የማደርገው እኔ ራሱ መልስ የምሰጠው እነሱን ለመርዳት ነው፣ እነሱን ለመርዳት። ምክንያቱም ጌታ ይላል ለዛ ለወደቀው ሰው ሳምራዊው ምን አደረገለት ነው የሚለው፣ ዘይትና ወይን አደረገለት ነው የሚለው። እና ዘይትና ወይን ሶስት ተመሳሳይ አገልግሎቶች አላቸው። ምግብ ናቸው፣ መድኃኒት ናቸው፣ መስዋዕት ናቸው። አራተኛ ዘይት መብራትነት ይጨምራል። ስለዚህ መስጠት አለብህ፣ ምግቡንም መስጠት አለብህ፣ መስዋዕቱንም መስጠት አለብህ፣ ለዚያ መድኃኒቱንም መስጠት አለብህ፣ መብራቱንም ማብራት አለብህ። እነዚህን text ኦች መግለጽ አለብን፣ ማብራት አለብን፣ መንገር አለብን። ቁስሎቻቸውን በጥላቻ የደረቁትን ማለዘብ አለብን። አሁን የፉክክር እንትን አይደለም፣ እነሱን የመጥላትም አይደለም የማዋረድ ግን አደገኛ ቁስል ይታየኛል። በቃ ተቀጥቅጦ የወደቀ በከፍተኛ ጥላቻ። ለዛ ነው ፋታ አይሰጥም። ምን እንደው ጣዖት አምልኮ ነው፣ ጣዖት አምልኮ ነው እያለ ይጮሃል። አይተዋል አሁን ቪዲዮው ላይ አይደለም እንዴ? ያ የሚያሳየው ምንድን ነው? የመጎዳት ነው። አየህ፣ የመጎዳት ነው። እና ያንን የስነ ልቡና ጉዳቱን በጥላቻ ተደብድቦ የደረሰበትን ቁስል ማከም ይፈልጋል። ሰው ደግሞ በተፈጥሮ ራሱ ትክክል ሆኖ መታየት ይፈልጋል። ይሄን የማይፈልግ የለም። ስለዚህ ያንን ለማምጣት ሰዎቹንም የሚያስጮሁ በዛ መንገድ ነው እና እነሱን የማያቸው በዚህ በሁለቱ መንገድ ነው። ተጎድተዋል። በእውነት ሰይጣን ጎድቷቸዋል። ሕሊናቸውን ጎድቶታል፣ አሳስቷቸዋል፣ ደብድቧቸዋል፣ በጥላቻ ደብድቧቸዋል፣ በምሬት ደብድቧቸዋል፣ በ biasedness በአድሎ ደብድቧቸዋል። እና ያንን የሚደግፉላቸው መስሏቸው ተመልከት፣ ከመሰረታዊ ጉዳይ ወጥተው ሄደው የታምረ ማርያም መቅደም ከገድለ ተክለ የሆነ ነገር አምጥተው የእነሱ ፍላጎት ጋር ለማጣጣም ብዙ ሰዎች እንደዚህ ያደርጋሉ። ቅዱስ ጳውሎስ የሐዋርያት ሥራ ምዕራፍ 13 ላይ እንደተጻፈው መኮንኑን ሊያሳምረው ሲያስተምር የእሱ አማካሪ ሆኖ የሚያገለግል ሰይጣን የቅዱስ ጳውሎስን ቃል ያጣምማል ወደ ራሱ ፍላጎት። ሰው እንደዚህ ያደርጋል። በነገራችን ላይ አየህ፣ ለሁሉ ሕዝቡ እውነቱን ስትነግር፣ ወንጌሉ ስትገልጥና አምልኮተ እግዚአብሔርን እየገለጥክ ስትሄድ መጥተው ደንግጠው የሚያጣምሙ ሰዎች አሉ። ምክንያቱም ጥቅማቸው ይቀርባቸዋል። ለዚያ ነው ቅዱስ ጳውሎስ የእግዚአብሔር መንገድ ለምን ታጣምማለህ ብሎ ገሰጸው እና እግዚአብሔር እንዲህ ያደርግብሃል አለው፣ ዕውር ትሆናለህ አለው፣ አሳወረው። በዚያ ምክንያት በኋላ ደንግጦ መኮንኑ አመነ። ይኸው ተክልዬ አሁን እንደዛ ይደረጋል እናደርጋለን ማለት አይደለም። ግን የሚያሳይህ ነገር ምንድን ነው? ሰዎች ምንም ያህል እውነት ብትነግር የሚያጣምሙ አሉ። ሌላው ቀርቶ እኮ የክርስቶስን ያጣመሙ ሰዎች አሉ። ፈሪሳውያን አጣመዋል። እና እኔ የማየው እነዚህ ሰዎች ከደረሰባቸው ጥላቻ የተነሳ ይኸው ያ ሕግ አዋቂ ቅድም የነገርኩ ስለ ፍቅር አፉ እየተናገረ ውስጡ በጥላቻ የቆሰለ ተደብድቦ የወደቀ እንደሆነ ክርስቶስ ቀስ አድርጎ ያን ታሪክ እየነገረ የሚያክመው ራሱ መልሶ ያን ሕግ አዋቂ ነው።
ስለሆነ ሰው የሚነግረው ነው የሚመስለው፣ ግን ራሱን ነው ያንን በጥላቻ የደረቀ ሰውነቱን የምትጠላው ሳምራዊ ነው የሚያነሳህ ነው የሚሉት። አሁንም እነ ዮናታንን የምታነሳቸው ኦርቶዶክስ ናት። ከብዙ ጉዳት የምታነሳቸው፣ የምታክማቸው፣ ይህም አይቀር ነገር ነው። ብዙዎቹ ይታከማሉ። ምክንያቱም ብዙ ቅኖች አሉ፣ በልባናቸው እውነትን የሚፈልጉ። እነዚህ ወደ ክርስቶስ እውነት መምጣታቸው አይቀርም። ክርስቶስም እንዲህ ብሏል፣ ሌሎች በረቶች በጎች አሉኝ፣ እነርሱን ደግሞ ላመጣቸው ይገባኛል ብሎ ያመጣቸዋል። ስለዚህ ስቃይ ይኖርበታል። የወሰድክበት የሚመስለው፣ የቀማው የሚመስለው፣ እውነቱ ሲገለጥ እሱ የተጋለጠ የሚመስለው ከስቃዩ የተነሳ እንደዛ ሊናገር ይችላል። እኔ የማየው በዚያ መንገድ ነው።
በዚህ መድረኩ ላይ በዛው ሲናገር የነበረው ታምረ ማርያሙንም ቅድም ስላነሳኸው የተረዳበትን መንገድ በጣም ሩቅ ሂደህ ሁሉ የዶክተር ዛኪርን አንስተህ ስትገልጽልኝ ሁሉ ነበረ። እዛ ቦታ ላይ ጣዖት አምላኪ ናቸው። ኢትዮጵያ አሁን ላለችበት ሰቆቃም አሁን ለገባችበት የጽልመት ሕይወትም ተጠያቂዎቹ እነዚህ ጣዖት አምላኪዎቹ ናቸው። ጣዖት ማምለክ ውጤቱ ይሄ ነው። እኔ ስሙ ቅዱስ እሱ ንጉስ የእሱ ተከታይ ነኝ፣ በርቶልኛል፣ ወደ በራው ኑ ነው ሲል የነበረው።
ልክ ነው፣ ልክ ነው። ይሄ የሚገርም ነው። በነገራችን ላይ ተክልዬ ፕሮቴስታንት ኢትዮጵያ ከመጣ መቼም በታሪክ ዓለም ያውቀዋል። እንዲያውም እኔ እሱ የማያውቅ ከሆነ የእሱ ፕሮቴስታንት ጸሐፊዎች፣ researcher ኦች እነ ሳሙኤል ሮቢንሰን የጻፉት፣ የስቨን ሮቢንሰን እዚህ አዲስ አበባ ዩኒቨርሲቲ ሲቋቋም የታሪክ ምሁር ከነበሩት አንዱ Swedish missionary ናቸው። በዚያውም historian ናቸው። The Missionary Factor የሚል አንድ የጥናቶች ስብስብ አለ። እነ ጌታቸው ኃይሌ፣ እነዚህ አሁን ያልኩህ ሳሙኤል ሮቢንሰን እና አንድ ሌላ ስሙን የረሳው ሰው edit ያደረጉት አንድ ስብስብ አለ። እና እነሱ ሲመጡ vision ነበራቸው የመጀመሪያዎቹ ሚሽነሩ። እንዲያውም ጌታቸው ኃይሌ መቅድሙ ላይ ይመስለኛል quote አድርገው አስቀምጠውታል። ምንድነው እንግሊዝኛውን ቃል በቃል አሁን ላላስታውስ እችላለሁ። ነባሯን ቤተ ክርስቲያን አፍርሰን አዲስ ቤተ ክርስቲያን ስንተክል ይታየኛል ይላል። እና ቤተ ክርስቲያን መሆኗን ያውቃሉ፣ ግን ማፍረስ ይፈልጋሉ። ማፍረስና መተካት ይፈልጋሉ። ይሄ ሚሽነሪ ነው። In black and white እነሱ የጻፉት ነው። ይሄ እኛ የምንጽፈው፣ እኛ ስለ እነሱ የምንናገረው አይደለም። እና missionary factor ኡ ብዙ political mission፣ political side አለው፣ እንደዚህ አለው። እና አንተ እንደምትለው ለሀገሪቱ ተጠያቂ ናት እንደሚል፣ እንዲያውም ኢትዮጵያ ማጥ የገባችው ፕሮቴስታንት ኢትዮጵያ ውስጥ ከገባ በኋላ ነው። በዚህ 60 ዓመት 70 ዓመት ውስጥ ነው። ተጠያቂ መሆን ካለባቸው እነሱ ናቸው መሆን ያለባቸው። ግን ሀሳቡን እንዳለ እንኳን ብንወስድለት የሚያመለክተው ትልቅ ነገር አለ። ያ የሚያመለክተው ትልቅ ነገር ምንድን ነው? ዓለም በአንድ ስርዓት መመራት አለባት። ምዕራባዊ በሆነ፣ ፕሮቴስታንት መራሽ በሆነ ሕግና ስርዓት መሄድ አለባት የሚል እንትን አለ። እንዲያውም The Economist ራሱ እነ ጠቅላይ ሚኒስትር አብይ ወደ ስልጣን እንደመጡ አንድ article አውጥቶ ነበረ። "When God wants Ethiopia to prosper, he brought such evangelical leaders" ምናምን ብሎ አውጥቶ ነበረ። ትዝ ይለኛል እኔ። እና እነዚህ የብልጽግና ወንጌል የሚባለው እንደው ዝም ብሎ የብልጽግና ወንጌል ብቻ እንዳይመስል፣ ምዕራቡ እንዳለ በእንደዚህ አይነት መንገድ ነው አገሮች መበልጸግ የሚችሉ የሚል የዓለም ስርዓትን በዚህ መንገድ መዘርጋት ይፈልጋል። እና ይሄ የሃይማኖተኞች ብቻ ሳይሆን የኢኮኖሚስቶች ሁሉ ክርክር ነው እንዴ።
የፖለቲከኞችም።
የፖለቲከኞችም።
ያክል ብሬ ከዛሬ 3 ዓመት በፊት የብልጽግና ካድሬዎችን አዳማ ላይ ስልጠና ሲሰጥ ለብልጽግና፣ ብልጽግናን ለማረጋገጥ ለሀገርም እድገት በተለይ ኦርቶዶክስና እስልምና ነባር ሃይማኖቶች አመቺ አይደሉም የሚል ለካድሬዎች እንደሰጠ በጊዜው ትልቅ ዜና ሆኖ ነበረ። ድምፁም ወጥቶ የማሰልጠኛ ሰነዱም ተገኝቶ ነበር።
ልክ ነው።
ተመሳስሎብኝ ነው።
ልክ ነው። ትክክል።
ሀገሪቱ ጽልመት ናት ይበል እንጂ ፓስተር አገልጋይ ዮናታን ያን ጊዜም በካድሬ ስልጠና ውስጥ ነበረ። ወይ ሁለቱ የአንድ ቅፍቅፍ ውጤት ናቸው። የካድሬዎች ማሰልጠኛም አገልጋይ ዮናታን ወይ ከአንድ የእቅፍ ውስጥ የወጡ ናቸው፣ ወይ ደግሞ ራሱ አገልጋይ ዮናታን ያን የማሰልጠኛ ሰነዱን ተቀብሎታል ማለት ነው።
ይቀበለዋል፣ ሊሆን ይችላል። ግን ሁለቱም ሀሳባቸው አንድ ነው እና የኢኮኖሚስቶችም የመከራከሪያ ሀሳብ ነው፣ የፖለቲከኞችም የመከራከሪያ ሀሳብ ነው። የምዕራቡ ስሪት ይሄ Western world order የሚገርም ባለፈው ሐምሌ ላይ የእንግሊዙ ጠቅላይ ሚኒስትር ቶኒ ብሌር በሩሲያና ዩክሬን፣ የቀድሞ የእንግሊዝ ጠቅላይ ሚኒስትር ቶኒ ብሌር የእንግሊዝን የነበረውን መንግስት ሲተች የሩሲያና የዩክሬንን ጦርነት ምክንያት አድርጎ የምዕራቡ የዓለም ስሪት አሁን አንድ ዋልታ መሆኑ፣ unipolar መሆኑ እያበቃለት ነው። If not multipolar, minimum it's bipolar ይላል እና ቻይናን በአንድ በኩል ያነሳታል። "I'm not talking about rising China, I'm talking about already rising China" ይላል ቶኒ ብሌር። እያደገችው ስላለችው አይደለም፣ እየወጣችው ስላ already ወጥታ ጨርሳለች፣ ስለ እሷ ነው የማወራው ይልና ራሽያን underestimate ያደርጋል። ግን እዛ ላይ የሚናገረው አለ እና በየትኛው መንገድ ምንድን ነው እነዚህ አካላት የሚሉት፣ የ Western world order ዓለምን መያዝ አለበት የሚሉት አካላት የሚሉት ነባር ሃይማኖቶች በሙሉ አያስፈልጉም ነው የሚሉት። ልክ ናቸው። Resist ያደርጓቸዋል። ስለዚህ politically ራሱ እነ ኦርቶዶክስ እነ እስልምና ምናምን አይፈለጉም። ለ new ለዚህ አሁን ላለው እና እየመራው ነው ብሎ ለሚያስበው አሜሪካ መራሽ ለሆነው ለምዕራባዊው የዓለም ስሪት ምቹ አይደሉም። እና ፕሮቴስታንቲዝም ግን ለዛ መሳሪያ ሆኖ ሲያገለግል ነው የኖረው፣ እያገለገለም ነው ያለ። ይህም ፕሮቴስታንቶች ያውቁታል አያውቁትም ሌላ ጉዳይ ነው። ለመጽደቅ ብለው የሚሄዱ ፕሮቴስታንቶች አሉ። እንደምታውቀው አሁን ባለፈው በኮቪድ እንኳን በሁለት chartered አውሮፕላን ነው ነጭ ከኢትዮጵያ የወጣው፣ ሲወጣ ያየ ነው። ደንቆኛል። ያን ያህል የነጭ ሚሽነሪዎች ኢትዮጵያ ውስጥ መኖራቸው ራሱ። ተመልከት። ያ ዓለም በዛ ከመጣበት አውሮፕላን የመጣበት ዓለም ምዕራቡ እንዳለ atheist ነው። እሱን evangelize አያደርግም። አቋርጦት የሚመጣው መካከለኛው ምስራቅ በሙሉ እስልምና ነው። እሱን evangelize አያደርግም። የመጣው Christian nation ን ተመልከት፣ evangelized የሆነውን ሰው re-evangelize ለማድረግ ነው የሚመጣው። Political missionary የሚሆነው ለዚህ ነው። Political missionary እውነት ክርስቶስን ለፍጥረት ማሳወቅ ከሆነ ኢትዮጵያ ብቻ አይደለም መጽደቅ ያለበት፣ መጽደቅ አረቡ መጽደቅ አለበት እኮ፣ የራሱ ወገን ነጩ መጽደቅ አለበት። ለምን ይተዋል እሱን? ለምን አይፈልገውም? አየኸው፣ ሌላ ዓላማ ነው ያለው እና ይህንንም በማለቱ እውነተኛዎቹ ተጠያቂዎቹ እነሱ ናቸው። ለዚህ ነው የኢኮኖሚስቶች ምዕራቡ ዓለም መራሽ ይሄ አንድ ሀገር ለመሰልጠን፣ ለማደግ፣ ለመበልጸግ ልቅ የሆነ ፕሮቴስታንቲዝም ያስፈልጋል የሚለው ስህተት ነው የሚሉት። ምክንያቱም ያለ ፕሮቴስታንቲዝም ያደጉና የበለጸጉ ሀገሮች ነበሩ። አንደኛ ፕሮቴስታንት በዓለም ላይ ከመከሰቱ በፊት በብዕል በሀብት ገናና የነበሩ ሀገሮች ነበሩ በዓለም ላይ። በዓለም ላይ ሰው የሆነው መንግስታት ይነሳሉ፣ አንጻራዊ በሆነ መንገድ ያድጋሉ፣ ይበለጽጋሉ፣ ይወድቃሉ፣ ሌላ ይነሳል። እንደዚህ ነው የዓለም ታሪክ በሙሉ እንደዚህ፣ የዓለም ታሪክ በሙሉ እንደዚህ። አሁን ደግሞ ፕሮቴስታንት ከተነሳ በኋላ ለምሳሌ recently በ21ኛው ክፍለ ዘመን የኤዥያ ሀገሮች እነ ቻይናን ጨምሮ እነ ህንድን ጨምሮ ብዙዎቹ ሀገሮች እየበለጸጉ ያሉት ፕሮቴስታንት በመሆን አይደለም። የሚበለጽጉት በመስራት፣ የሚበለጽጉት በመመራመር ነው። የሚበለጽጉት በማወቅ ነው። በምርምርና በምጥቀት ከሆነ ስለ ኦርቶዶክስ እናንሳ ብንል አሜሪካን ቀድማ ጨረቃ ላይ ያረፈችው ሩሲያ ነች። ሩሲያ ነች ላይ ያረፈችው። ለዛ ነው እንግዲህ አንድ ባለፈው አይተው እንደሆነ የሜሪላንድ ሴናተር ተናግሮት የፎክስ ኒውስ አንድ ጋዜጠኛ ትንታኔ ሰርቶበት ነበረ። ምንድን ነው የሚለው? የሜሪላንድ ሴናተሩ ምንም ያህል Western ኑን cost ቢያድረግ ራሽያ መመታት አለበት ነበር። ብዙ ጊዜ ምዕራቡ የሚለው communication ናቸው ጠንቃቆች ናቸው። ሩሲያ aggressor ነች፣ ወራሪ ነች ምናምን ነበር የሚሉት። በኋላ ግን ግልጽ እየሆነ ይፋ እየሆነ ሲመጣ ጦርነቱ የዩክሬንና የሩሲያ ሳይሆን የምዕራቡና የሩሲያ ሆኖ የጦር ሜዳው ብቻ ነው ዩክሬን የሆነችው እና cost እያደረገው ነው ምዕራቡን ተባለ። ምንም cost ያድርገን መሆን አለበት at any cost። ምክንያቱም ሩሲያ የኦርቶዶክስ culture ያለባት ሀገር ናት። በማንኛውም cost መወጋት አለባት የሚል ሴናተሩ ተናገረ። መነጋገሪያ ሆነ ይሄ በዓለም ላይ። እንዲያውም የፎክስ ኒውሱ ጋዜጠኛ ይሄማ ጂሃድ ነው ነው ያለው። ጂሃድ ነው። አየው፣ ምዕራቡ እንደዚህ ነው የሚለው። Communication ኑ ተጠንቅቆ ሚዲያውን በስነ ስርዓት እየመራ እንደዛ ያደርግብሃል። እና ዮናታንም እንግዲህ የሚሉት ይህንን ነው። በነገራችን ላይ almost ጂሃድ ማወጅ ነው። እንግዲህ የእኛ ቤተክርስቲያንም አሁን መልስ የሰጠችው የሃይማኖትና የድህነት ጉዳይ ሆኖ የ doctrine ክርክር ሆኖ ቢተች ማንም ሰው አይተቸውም። ግን ፖለቲካ ያደረገው አየህ፣ provoke ማድረግ፣ ማስመታት፣ ማስጠቃት ሲያደርገው ቤተክርስቲያኒቱ ደግሞ ነገሩ ሃይማኖታዊ ክርክር ተፈጥሯዊ ነው፣ ልታቆመው አትችልም። ያላሉትን ማለት የለብህም፣ ያላደረጉትን እንዳደረጉ መንቀፍ የለብህም እንጂ የምታምንበትን ማስረዳት፣ ስህተት የመስለህን ነቅሶ አውጥቶ መሞገት ተገቢ ነው። ግን እሱ እንደዛ አያደርግም። ስህተቱን ላሳየት አይሞክርም። ጀጅ ነው የሚያደርግ። ጣዖት አምልኮ ነው ይላል። ስለዚህ ሃይማኖታዊ ክርክር ቢነሳ ሁልጊዜ ምንም ችግር የለውም። ይሄ በማንኛውም ዘመን የኖረ ነው እና ዮናታን ራሱ logic ኡን ዝም ብሎ ጀጅ ነው የሚያደርግ። ጣዖት አምልኮ ነው ይላል እና በዚህ ኢትዮጵያ እዚህ ሁሉ ማጥ የገባችው በዚህ ነው ይላል እና ጣዖት እንኳን የሚያመልኩ ሰዎች የበለጸጉ ሀገሮች እንዳሉ አያውቅም ወይ? ታይላንድ ቢሄድ ጣዖት አምልኮ አይደለም ያለው? ቻይና ቢሄድ የጣዖት አምልኮ አይደለም ያለው? ህንድ ቢሄድ የጣዖት አምልኮ አይደለም ያለው? ግን በልጽገዋል። ብልጽግናና ሀብት ራሱ ከእምነት ጋር እንደማይገናኝ አያውቅም። አየው፣ ግን እነርሱ የብልጽግና ወንጌል የሚባለው ሃይማኖቱን ከፖለቲካና ከኢኮኖሚ ጋር የቀየጠ ስለሆነ የሚያስበው ሁልጊዜ በዚህ መንገድ ነው የሚሆነው ብሎ ነው። እና ሰው ደግሞ ብዙ ችግር ላይ ያለን ስለሆን ይሄ ሰውዬ የብልጽግናንና ሃይማኖትን ያገናኘዋል። ቅድም እንዳልኩ ግን ክርስቶስ ለማሳመንም እንኳን prove ን አልተጠቀመም። ክርስቶስ በትህትና ነው የመጣው። እስከ መጨረሻው ትህትናው ነው የገለጸው እውነቱን ለመናገር። ምክንያቱም ቅዱስ ጳውሎስ እንዳለው እስከ መስቀል ሞት ድረስ የታዘዘ ሆነ እንዳለው የመስቀል ሞትን እንኳን የሚያደናቅፍ ነገር አልተቀበለም። በትህትና እና መታዘዝ ሃይማኖት የሚገለጸው በዚያ ነው፣ በትህትና ነው እንጂ በትዕቢት አይደለም፣ በጥላቻ አይደለም፣ በክስ እንደዛ አይደለም በእውነቱ። እና እኛ ቅድም እንዳልኩ ተቀጥቅጦ የወደቀ ስለሆነ ይሄ ቤተክርስቲያኒቱን ደጋግሞ ልክ አንተ እንዳልከው እንደጠቀስከውም በዚያ document ም ታየ እንደተባለው ይህንን እንደ political ideology የሚከተሉ ሰዎች ሊኖሩ ይችላሉ፣ እንደ እምነትም የሚከተሉ ሰዎች ሊኖሩ ይችላሉ። በእርግጠኝነት ግን የምንነግራቸው እግዚአብሔር የፈጠረውን ፍጥረት የሚመግበው እጅ አካል ሰጥቶናል፣ አይምሮ ሰጥቶናል። ይህን የተጠቀመው እንደዛማ ቢሆን ምዕራቡ ራሱ አሁን ባለጸጋ አይሆንም ነበረ። እነሱን ሚሽነሪ የሚልክላቸው ምዕራቡ atheist ነው። አሁን ባለጸጋ መሆን አልነበረበትም። የእግዚአብሔር ስም መጥራት ትቷል እኮ። አንዳንዶቹ የእግዚአብሔርን ስም እዛ አሜሪካ አሁን ባለፈው በሰፈራቸው church ሊሰራ ሲል ይቃወማሉ ብዙዎቹ። እና ቢያንስ ምንድን ነው ተብለው ፍርድ ቤት ሲጠየቁ ቢያንስ መስቀል ያለበት ጉልላት ምን አንይ፣ ቢያንስ ያን ያስቀሩልን፣ ዝም ብሎ ቤት ያድርጉት ምናምን ይላሉ። እንደዚህ አይነት ጥላቻ ያላቸው ናቸው። ይኸውልህ ፕሮቴስታንትም ሄዶ ሄዶ መቆሚያው እንደዛ ነው። ራሱ መስቀል ቤተክርስቲያን ማየት ወደሚጠላ ማህበረሰብ ነው የተሸጋገረ። የፕሮቴስታንት ውጤቱ ያ ነው። በነገራችን ላይ ስታየው ወደ atheism ነው፣ ወደ ሊበራሊዝም ነው የሚወስድህ። እና ሊበራሊስቶች የሚደግፉት ለዛ ነው፣ ለ political strategy፣ ለ new world order፣ ምናልባትም ለሚመጣው ጸረ ክርስቶስ ወይም ሀሰተኛ ክርስቶስ ለ antichrist እንደ መንገድ ጠራጊ ነው ብለው የሚያስቡት አንዳንድ ሰዎች በዚህ መሰረታዊ ምክንያት ነው። በዚህ መሰረት ወደዛ ነው እየወሰደ ያለውና ይሄ ምልህ የብስለቱን ደረጃ ነው የሚያሳየው። ሀብትና እምነት ምንና ምን ግንኙነት አለው? እንደውም ጣዖት አምላኪዎች ብዙዎቹ ሀብታሞች ናቸው። ይሄን አያውቀው። ቢያውቀው ኖሮ እምነትን የሀብት ማግኛ አያደርገውም ነበር። ሀብት ለማግኘት ሰውነት በቂ ነው። ሰው መሆን መስራት ነው የሚበቃው። ማወቅ መመራመር ነው የሚበቃው።
አንዳንዴ መስረቅ
የምታምነው ለዘላለም ሕይወት ነው እንጂ እንደዛ ከሆነማ
አንዳንዴ መስረቅም ሀብታም ያደርጋል።
እንደ መስረቅም ሀብታም። እስኪ ሳውዲ አረቢያ ሃይማኖቷ ትክክል ነው ሊል ነው ይሄ ሰውዬ? UAE ሃይማኖቷ ትክክል ነው ሊል ነው በሱ እይታ። እና ምንም ምልህ አመክንዮአቸው የጥላቻ ውጤት እኮ ይሄ ነው ልንገርህ። ከምክንያታዊነት ነው የሚያስወጣ፣ ጨርሶ ነው የሚያስወጣ። ስሜታዊ ይሆናል። ምንም ያልተገናኘ ነገር ነው የሚያመጣው።
አዎ፣ በእርግጥ በተደጋግሞ ሲነሳም እንደነበረው እሱ በዛ መድረክ ላይ ያነሳቸው ነገሮች አሉ። አሁን ኢትዮጵያ ላለችበት ይሄ ተጠያቂው ኦርቶዶክስ ነው፣ ጣዖት በማምለክ ሂደት ውስጥ ወደ እግዚአብሔር ወደ ኢየሱስ ወደ አንዱ አምላክ ስላልቀረበች የሚል አነሳና ደምድሞ አለፈ። የኔ ጥያቄ ደግሞ ምንድን ነው ማለት የፈለግኩት፣ አሁን እሱ አገልጋይ ዮናታን የፕሮቴስታንት ሃይማኖት መሪም ነው። የአዲስ ካህናት የሚባል church ም አለው። በጣም ብዙ ወጣቶችንም እንትን የሚል ነው። በዚህ መድረክ ያላመነበትን የእሱ እምነት ተከታይ ለሆኑት ሰዎች እንደ ማስተማር ቢጠቀመው ግን እንደ ጥላቻ ለምንድን ነው የተቆጠረበት? አያምንበትም። በኦርቶዶክስም በፕሮቴስታንትም ኢየሱስ ኢየሱስ አለ፣ የጠራውን ኢየሱስ እኔ ጋ ነው ያለው፣ እናንተ ግን ታግበሰብሳላችሁ አይነት ነገር ነው። ለራሱ እንደ ማጥሪያ ለትምህርት ለንጽጽር እንደ ሃይማኖት ንጽጽር ቢያስተምር ግን ቤተ ክርስቲያን ቅድም ብለኸኛል፣ ፖለቲካ አደረገው እንጂ የሃይማኖት ቢሆን አልከኝ። ይሄን ወስዳለሁ።
የሃይማኖት ቢሆን ምንድን ነው? መጀመሪያ ለምሳሌ የእመቤታችንንና ያን አንስቶ ይህን ሲናገር ጣዖት አምልኮ ነው ከማለቱ በፊት ፖለቲካ ነው ያለው እኮ ራሱ በተናገረ ነው። ራሱ በተናገረው ነው። አገሪቱ ወደ ኋላ የቀረችው በዚህ ምክንያት ነው ይላል። ጣዖት አምልኮት ነው፣ ጣዖት አምልኮት ነው፣ ፍጡርን ማምለክ ጣዖት አምልኮት ነው እያለ ደጋግሞ ይናገራል። ፍጡርን ማምለክ በትክክል ጣዖት ማምለክ ነው። ግን ፍጡር እናመልካለን ወይ ነው ጥያቄው። ወይም ደግሞ እርሱ ያነበበው text አንድን ፍጡር ስለማምለክ ይናገራል ወይ ነው ጥያቄው። የሃይማኖተኛ ሰው ምክንያቱም ፕሮቴስታንት የትም ሀገር አለ ተክሌ የተፈጠረበት ሀገር ምዕራቡ ሀገር ያለው ፕሮቴስታንት ምሁራኑ አሁን እንደዛ አይሉም። ይሄ ጣዖት ማምለክ ነው አይሉም። እነሱን ለማስረጃ ልጥቀስለት ብዬ አይደለም። ምክንያቱም የሚሞግቱ አይቀበሉትም። የማይቀበሉበት ምክንያት ግን ሃይማኖታዊ ነው። ምንድን ነው እሱ? ቅዱሳንን ማክበር አይገባም ነው። ይሄ አምስቱ የፕሮቴስታንት ሶላዎች የሚባሉ አሉ አይደለም? ክብር ሁሉ ለእግዚአብሔር ብቻ ነው ይላሉ።
በዚህ ምክንያት ለቅዱሳን የሚሰጥ ክብርን አንቀበልም ነው የሚሉት። እኛ ደግሞ ይህን በማለታችሁ መጽሐፍ ቅዱሳውያን አይደላችሁም ነው የምንላቸው። ለምንድን ነው እንደዚህ የምንላቸው? ክብር ሁልጊዜ መገኛው ምንጩ ከፈጣሪ ነው። እንዲሁም ጌታ በወንጌል ምን ብሏል? አንድ ሰው የዘላለም ሕይወት እንድወርስ ምን መልካም ነገር ላድርግ ብሎ ጠየቀው። ጌታ ምን ብሎ መለሰለት? ስለ መልካም ነገር ለምን ትጠይቀኛለህ? መልካም ነገር አንድ ነው አለው ይላል። ይህንን ቅዱስ ዮሐንስ አፈወርቅ ሲተረጉመው እውነት ነው፣ መልካም ነገር አንድ ነው ይላል። ለምሳሌ እንጀራ መልካም ነው፣ የሕይወት እንጀራ ክርስቶስ ነው። ውሃ መልካም ነው፣ የሕይወት ውሃ ክርስቶስ ነው እያልክ ብትሄድ፣ መድኃኒት መልካም ነው፣ የዚህ ዓለም መድኃኒት እንጠቀማለን፣ ግን አማናዊ መድኃኒት ክርስቶስ ነው። ላብራራልህ። ለምሳሌ ይችን የመድኃኒትን ብቻ ለምሳሌ እጽዋት ተቀምመው መድኃኒት ይሆናሉ። ግን ራሳቸውን ለሰው ለሆነ በሽታ እኔ ለዚህ በሽታ መድኃኒት ልሁን ብለው በራሳቸው መድኃኒት ሆነው ነው አይደለም። መጀመሪያ መድኃኒት እንዲሆን አድርጎ የፈጠራቸው ማን ነው? ፈጣሪ ነው። ይሄ ማለት ተመልከት፣ እነዚህ እጽዋት በየፋርማሲው ተሰጥተው ተሸጠው መድኃኒት የሚሆኑት ሁሉ እኛ መድኃኒት እንሁን ብለው ወስነው ወይም ደግሞ መድኃኒትነት ያልነበራቸውን በተፈጥሮ ሰው ወደ መድኃኒትነት ቀይሯቸው ግን አይደለም። እንደዛ ሊያደርግ የሚችል የለም። መጀመሪያ መድኃኒት አድርጎ የፈጠራቸው ማን ነው? ፈጣሪ ነው። ስለዚህ ተመልከት፣ መልካም ነገር በሙሉ ከክርስቶስ ነው። ራሱ ሲያስተምር እኔ የዓለም ብርሃን ነኝ እናንተም የዓለም ብርሃን ናችሁ አለ። ስለዚህ ክብር የእርሱ ነው። ግን ክብሩን ደግሞ ብርሃንነቱን እንደሰጠ ተመልከት፣ እኔ የዓለም ብርሃን ነኝ እናንተም ብርሃን ናችሁ ብሎ ብርሃንነቱን እንደሰጠ፣ እኔ እረኛ ነኝ እውነተኛ እረኛ ነኝ ብሎ እናንተ ደግሞ አንተ እረኛ ነህ ብሎ ጴጥሮስን በጎቼን ጠብቅ እያለ እንዳሰማራ፣ ልክ እንዲሁ ከባህሪው የምትገኘው ማንኛዋን መልካም ነገር ለፍጡራን ሰጥቷል በጸጋ። ጸጋ የሚባለው ይሄ ነው። መጽሐፍ ቅዱስ ላይ ምን ማስረጃ አለው? አብርሃም ምን አለው? ያከበሩህን አከብራለሁ የሚረግሙህን ረግማለሁ አለ። ስለዚህ ለአብርሃም መባረክን አልሰጠውም እንዴ? ሰጥቶታል። በለዓምን እኮ አፉን የለወጠበት የተባረከውን የእስራኤልን ዘር ረግማለሁ ሲል ለምን? መባረክን እግዚአብሔር ለእስራኤል ስለሰጠ። አሁን እኛ ደግሞ እስራኤል ዘነፍስ እንባላለን። እነዚያ በስጋ እስራኤላውያን ናቸው፣ ቅዱስ ጳውሎስ ሮሜ 9 ላይ እንዳለው። እኛ ደግሞ አሁን በነፍስ እስራኤል ነን። ያን በረከት ቅዱሳን ተሰጥቷቸዋል። እሱ የሰጣቸው ነው እንጂ ባህሪያቸው ወይም ተፈጥሯቸው ክብር የሚገባው እንዳልሆነ የታወቀ ነው። እግዚአብሔር ሲያከብራቸው ግን ታከብራቸዋለህ። እግዚአብሔር ያከበረውን ታከብራለህ። እግዚአብሔር የሚንቀውን የሚንቅ እግዚአብሔር ነው የሚንቀው። እና ፕሮቴስታንት ከፍሎ ነው የሚረዳው በአብዛኛው። ስለዚህ ክርክሩ የሃይማኖት ቢሆን ምል ለዚህ ነው። ቢያንስ ሌሎቹ እኛንም የሚጠይቁት ከኦርቶዶክስ ጋር ከካቶሊክ ጋር ያላቸው ክርክር ለፍጡራን ክብር ትሰጣላችሁ፣ ለቅዱሳን ክብር ትሰጣላችሁ፣ veneration of saints ነው የሚሉት። እንዲያውም አሁን አንዳንድ ፕሮቴስታንት ይሄን ይቀበሉታል። Veneration of saints problem የለውም ነው። ለምሳሌ የአንግሊካን ፕሮቴስታንት ይቀበላሉ፣ ሌሎችም ይቀበላሉ። በነገራችን ላይ ይህን የሚቀበሉ የፕሮቴስታንት sect ኦች አሉ። ኢትዮጵያ ውስጥ ስለመኖራቸው አላውቅም፣ ሊኖሩ ይችላሉ። ብዙ ብዙ የሚቀበሉ አሉ ይሄን። ምክንያቱም ክብሩን የእግዚአብሔር ነው እንጂ የሰጣቸው እንጂ ከራሱ ማንም ፍጡር ምንም ክብር የለው፣ ምንም ክብር የለው። ይህንን ነው ለመረዳት መጠየቅ ያለበት። ይህን እየተረዳ ላይቀበለው ይችላል፣ መብቱ ነው። ክርስቶስን እኮ እየነገረው ያልተቀበለው ሰው አለ። በግድ ማን ተቀበለ ይለዋል። ማንም እኮ ተቀበለ አይለውም። እና ተደጋግሞ ለዚህ ነው ጌታ እኮ ሐዋርያቱን እናንተን የሚቀበል እኔን ይቀበላል ሲል ምን ማለት ነው? ክርስቶስ የላካቸው ናቸው ብለህ ነው እንጂ የምትቀበለው በራሳቸው የወንጌል ምንጭ ናቸው ብለህ ነው እንጂ የምትቀበለው። ከክርስቶስ የተላኩ ፍኖዋን ይባላሉ። ለምሳሌ ሐዋርያ የሄደ ነው የምንላቸው እንደሄዱ እንደተላኩ ነው እንጂ የምትቀበለው እንጂ ከራሳቸው አመንጭተው እኮ አይደለም። ሰልጥነው ተምረው ተሹመው ከዚያ ጸጋ መንፈስ ቅዱስ ሞልቶባቸው የተላኩ እንዲያደርጉ የታዘዙ ብለን ነው የምንቀበላቸው። መቀበል ማለት ይሄ ነው። ክብራቸውን ትቀበላለህ። የማይቀበላቸውን ሁሉ እኔ የሚያፍርብኝን አፍርበታለሁ ብሏል። የሚያፍርበት ማለት ሰዎቹ ነው እንጂ ክርስቶስን በአካል እያገኘ መሆኑን እያወቀ ማን እንደዛ ያደርጋል? ማንም እኮ እንደዛ አያደርግም። በሰዎች ነው የሚገለጸውና ሃይማኖታዊ ጉዳይ አይደለም ያነሳው፣ ሌላ ፖለቲካዊ ተጨማማሪ ምናልባትም ከዚህ ያለፈ ሀሳብ ሊኖረው ይችላል። ጊዜው ሲደርስ ይገለጣል። ጌታ እንዳለው የማይገለጥ የተከደነ የለም ብሏል። ይገለጣል፣ ካለው ይገለጣል። ቤተክርስቲያኒቱ ምናልባት የኛ ቤተክርስቲያኒቱም መልስ ለመስጠት የፈለገችው ለዚያ provocation ኑ ይሄ ትንኮሳው ምናልባት ማህበረሰብ ግጭት እንዳይመጣ ኃላፊነትን ለመወጣት ነው እንጂ ሃይማኖታዊ ጉዳዩ ጉዳያችን አይደለም። ጉዳያችን አይደለም ማለት ምን ማለት ነው? ለመልስ የሚያስቸግር ነገርም አይደለም። እውነቱ ደግሞ እየተገለጠ እግዚአብሔርን ከልባቸው የሚወዱት ደግሞ የእግዚአብሔርን ቃል እያወቁ እንደሚገባቸው እየተረዱ ወደ ማመን የሚመለሱበት ጊዜ ሩቅ አይሆን። እነሱንም የረበሻቸው ይሄ ነው የሚመስለኝ በእውነቱ።
ቅድም ደጋግመህ ክርስቶስ በዚህ ምድር ላይ ሲኖር የፈያታዊ ዘየማኑን እና የጸጋሙንም አንስተህ ሁሉ ነገር የድህነታቸውን የየማኑ መጨረሻ ላይ ምን ልትነግረኝ ፈልገህ? በእርግጥ በጣም አቆየሁት። ቅድም ልጠይቅህ ነበረ። የተአምራትን መጠየቅ ከፓስተር ዮናታን አክሊሉ ጋር ምን አገናኝተህ ልትነግረኝ? የነዛኪርን ሂደህ ያኛውን
Proof ን ነው ያነሳውልህ። አረጋግጡልኝ፣ ማርያም ታማልዳለች የሚል አምጣልኝ፣ እንትን የሚል አምጣልኝ። ከዛኪር ጋር የወሰድኩት ለምን መሰለህ? የማረጋገጥ ጥያቄ የሚያቀርቡ ሰዎች የማያምኑ ሰዎች ናቸው። በወንጌል በሙሉ የማረጋገጥ ጥያቄ ያቀረቡት የማያምኑ ሰዎች ናቸው። ፈያታዊ ዘጸጋም ውረድና እንውረድ አለ። ፈሪሳውያን መጥተው እንደ ሙሴ መና ውረድ አሉ። ልክ እንደዚህ አይነት ጥያቄዎች መዓት ሰዎች ጠይቀዋል። ለእነዚያ በሙሉ ክርስቶስ መልስ አልሰጣቸው። ላመኑት ግን ታምራት ያደርግላቸዋል እንጂ እሱ እንዲያምን ብሎ መናማ ምን ቀላል አይደለችም ብሎ አያወርድላቸውም። ለምን እንደተነገረም አያውቁም። የተነገረው በቂ ስለሆነ ማለት ነው። የዛኪርንም ያነሳሁት ለምንድን ነው? Logically እሱ ኢየሱስ ክርስቶስን አምላክ አይደለም ለማለት ያመቸኛል ያለውን ሀሳብ ሲያነሳ ምን አለ? አምላክ ነኝ፣ ሌሎቹ አምላክ ነህ አሉት እንጂ ራሱን አምላክ ነኝ ያለበት ቦታ አንድም ቦታ መጽሐፍ ቅዱስ ላይ እሱ እንዳለ አልተጻፈም ነው የሚለው። እርግጥ ይህንን ምን መሰለህ፣ አሁን እኔ ከዶክተር ዛኪር ጋር የምነጋገር ስላልሆነ ነው እንጂ ብትወስደው ቁርአን ላይ ራሱ ሄደህ ብትጠይቀው መልስ የለውም ያኛው ሰውዬ። ግን እዚሁ በመጽሐፍ ቅዱስ በመጣበት እንኳን ብንመልሰው ክርስቶስማ ሰው ነኝም ብሎ አልተናገረም። እንዲህ እኔ ሰው ነኝ ስላላለ ሰው ሆኖ መገለጡ ይቀራል ወይ ነው። Illogical ነው የምንለው ለዚህ ነው። Fallacious ነው፣ የተጋጨ ነው ይመስለኛል። የተረዱ ያወቁ ወይም ደግሞ ነገራቸውን ጽነታቸውን biasedness ኣቸውን አለማመናቸውን የሚያረጋግጥ እንደፈለገው ዛኪር ማለት ነው። ላለማመኑ አየህ፣ ሌሎቹ ስለሚሞግቱት ይሄኛውም ደግሞ ገድላትን ተአምራትን አለማመኑን ለማረጋገጥ ነው ጥያቄ ያቀረበው። ስለዚህ ያንን ያነሳውልህ ክርስቶስ ሳያምኑ ለሚያነሱት በሙሉ መልስ አይሰጣቸው።
በጣም ጥሩ።
ያ ነው መሰረታዊ ነገር።
ቅድም ስላልጠየቅኩ ስለረሳኋትና አጥርቼ ማለፍ ስለፈለግኩ ነው። ለእኔ የገባኝ ለተመልካችም ይገባል ብዬ ስላሰብኩ ካለማመን ሳይሆን ደግሞ አንዳንድ ሰዎች ምን ይላሉ? አገልጋይ ዮናታን አክሊሉ ካለመረዳት አይደለም ተአምረ ማርያሙን ገድላቱን በእርግጥ እዚህም ይዘናል። በኋላም ቪዲዮችን እያሳየን በሌላ እንመለስበታለን በስፋት። ይህን ጥያቄ ያነሳው በተለየ ኦርቶዶክሳውያን አባቶች አንተን ጨምሮ ተደጋጋሚ እንዲህ አይነት ጉዳዮችን ኢየሱስ ክርስቶስ ኦርቶዶክስ በቂ ነው ብቻ አይደለም የምትለው፣ ከበቂም በላይ ነው። መድኃኒቴ ብቻ አይደለም የምትለው፣ መድኃኒት አዋዋጥና አበላሉን ከኦርቶዶክስ ተማር፣ መድኃኒት እሱ መሆኑን ያወራሉ፣ ግን መድኃኒት ቦታ አይሄዱም እያልክ በተደጋጋሚ ነግረህናል። እዚህ አቡነ በርናባስ፣ ሌሎች መምህራንም ስለ እመቤታ ስለ ቅድስት ድንግል ማርያም እግዝእትነ ወመድኃኒትነ የምንልበትን ምክንያት እያሉ አብራርተው ብዙ ነግረዋል። ኦርቶዶክሳውያን መምህራን በእንዲህ አይነት መድረክ እየመጡ እንዲህ አይነት ግልጽ የሚያደርግ ትምህርትን ሲያስተምሩ የነ ዮናታንና ሌሎቹ አጀንዳ ተቀማ። ኦርቶዶክስ ቅድስት ድንግል ማርያምን አታመልክም፣ የእሷንም ስጋና ደም አትፈትትም፣ የልጇን የወዳጇን የክርስቶስን እንጂ እያሉ አጠሩ። አሀ ታዲያ ከኦርቶዶክስ ጋር ልዩነታችን ምንድን ነው? ለምን እነሱ ወደኛ መጥተው ህብረት አያደርጉም የሚሉ ፓስተሮች ሁሉ ፕሮግራም ሰርተው አይቻለሁ ከኛ ወስደው። በዚህ ጊዜ ደግሞ አጀንዳ ማስቀየስ ያስፈልጋል እና ያን አደረገ የሚሉ አሉ።
ልክ ነው፣ ሊሆን ይችላል።
ትስማማለህ?
እሱ ምን እኮ ሁለተኛው ምክንያቴ፣ መጀመሪያው ምክንያቴ ያነሳው ልክ እሱ ነው። እኔ ደጋግሜ የማሳስባቸው አንድ ነው። ሃይማኖት ቀልድ አይደለም። በነገራችን ላይ እያንዳንዱ ሰው ካፉ ለወጣው ቃል ይጠየቅበታል ይላል። እንደዚህ ብለን ልንገምት እንችላለን። ግምታችን መሆኑን እንናገራለን። ከዚህም ውጭ ሌላ ዓላማ ሊኖረው ይችላል። እንዳልኩ ነው፣ ጊዜ ይገልጠዋል። በዚህ በግምት መወዛገብን መጨነቅም የለብንም። በአንድ ነገር ግን እርግጠኛ ነኝ፣ ዮናታን ጣዖት አምልኮ ነው ብሎ ለተናገረው ቃል ግን ከክርስቶስ ይጠየቃል። ምክንያቱም ጣዖት አምልኮ ነው ብሎ አረጋግጦ የሚናገሩ ከየት አግኝቶት ነው? ከየት አግኝቶት ነው?
አንብቦ ነው ከተአምረ ማርያም።
አዎ እኮ መድኃኒታችሁ ናት ተብሎ የተጻፈው አምልኮ ነው ብሎ ለማጠቃለል የማይችልባቸው የመጽሐፍ ቅዱስ ጥቅሶች ስላሉ ባለፈውም እኮ አንስተነዋል። ብዙ መምህራንም አንስተውታል እኮ። ብዙ ሰዎች በመጽሐፍ ቅዱስ መድኃኒት ተብለዋል። ግን የክርስቶስን መድኃኒትነት የሚተካ ማንም የለ። ይሄ ኦርቶዶክስ ደጋግማ የምታስተምረው ነው። ክርስቶስ ብርሃን ተብሎ ደቀ መዛሙርቱ ብርሃን እንደተባሉት፣ ክርስቶስ መምህር ተብሎ እነሱም ደቀ መዛሙርት ተብለዋል። በኋላ መምህራን ተብለዋል ይባላሉ። መምህር ተብላችሁ አትጠሩ ብሏል። Pride ኡን አትፈልጉት ነው፣ ኩራቱን እኔ ነኝ አትበሉ ነው። ልክ እንደተባለ ልክ ይህን የመሰሉ ነገሮች ለእሱ የህይወት ውሃ ሆኖ ውሃንም እንደሰጠን፣ እሱ ፀሐይ ሆኖ ምድራዊ ፀሐይ ፍጥረት ፀሐይም እንደሰጠን ነው። አሁን ይችን ፀሐይ ፀሐይ አትባልም አትልም፣ ክርስቶስ የህይወት ፀሐይ ስለሆነ።
ግን የእሷ ፀሐይነትና የክርስቶስ ፀሐይነት ምንና ምን ይገናኛል? እመቤታችን እኮ ራሱ ትበልጣለች ብለው ሊቃውንት በማነጻጸር የሚያጎሏት ለዛ ነው። ምክንያቱም ይቺ ፀሐይ ጠፈር በሰኞ ቀን በተፈጠረ በረጋ ውሃ ላይ ወይም ደግሞ ብጽብጽ ውሃ እንለዋለን፣ form of ozone ም በለው ማን በለው scientifically name ኡን በዛ ላይ ነው የምትሄደው። ይህኛው ፀሐይ የወጣው ግን ከእውነተኛዋ ሰማይ ከድንግል ማርያም ነው። Analogy ውን ነው። ፀሐይ በሰማይ እንደሚወጣው ክርስቶስ ፀሐይ ሆኖ የወጣባት ለእኛ የተገለጠባት ደግሞ ማናት? ቅድስት ድንግል ማርያም ናት። ማርያም ያንን ነው የምናነጻጽረው። እና ፀሐይና ፀሐይን፣ ውሃና ውሃን፣ እንጀራና እንጀራን፣ መድኃኒትና መድኃኒትን እያነጻጸርክ በእሱ መድኃኒትነት ብቸኛ መድኃኒትነት ምክንያት እነዚህ ሁሉ እጽዋት መድኃኒት አይደሉ ብለህ አትክድም። መድኃኒትነታቸው ግን ለጊዜያዊ በሽታ ነው። ለጊዜያዊ በሽታ ብቻ መሆን አይደል። ለጊዜያዊ በሽታ ራሱ መድኃኒት ያደረጋቸው ክርስቶስ ነው፣ እግዚአብሔር ነው። እግዚአብሔር መድኃኒት ያላደረገው እንዴ መድኃኒት ይሆናል? እግዚአብሔር ውሃን ሳይፈጥረው ራሱ እኮ እኔ ውሃ ልሁን ብሎ ልፍሰስላችሁ፣ ታጠቡብኝ፣ ጠጡኝ ብሎ የመጣ ፍጥረት እኮ የለም። እግዚአብሔር አሁንም ስለ ቅዱሳን የምንናገረው እግዚአብሔር ነው ያከበራቸው ነው እኮ። እንዲህ ማርያምንና አሮንን ምንድን ነው ያላቸው? ማርያምን እኮ ነው እንዴት በእኔ ነቢይ እኔ ጋር ገጽ በገጽ በሚናገረው በሙሴ ላይ አፍሽን ለመክፈት ለምን ደፈርሽ እኮ ነው ያላት ጌታ ማርያምን አይደለም እንዴ? አይችሉም ሰዎች እኮ። እንደውም መጽሐፍ ደጋግሜ እንደምናገረው ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ ነው የሚለው አይደለም? የመጨረሻ ታናሽ የምትለው መናቅ ካልቻልክ ትልቆቹ እንዴት ነው መናቅ የምትችለው? ስለዚህ እኛ እግዚአብሔር ክብር ለሰጠው ነው ክብር የምንሰጠው። ደግሞ ከኮከብ ክብር የኮከብ ክብር ይበልጣል ይላል ቅዱስ ጳውሎስ። የቅዱሳንም ክብር እንደዚህ ይለያያል። እንኳን አንድ አይነት ክብርም የላቸውም፣ የተለያየ ክብር ነው ያለ። ይህ እኮ እውነት ነው። ተፈጥሮ ራሱ አያስተምራችሁም እንዳለ ቅዱስ ጳውሎስ ተፈጥሮ ራሱ እኮ ያስተምራል። እና ለምን ግራ እንደሚጋቡም አይገባኝም። ለዚህ ነው ይጠይቃል የምንለው። እኔ ጣዖት ሳላመልክ፣ ጣዖት እኮ ዓይን እያላቸው የማያይ፣ ጆሮ እያለው የማይሰማ፣ እግር እያለው የማይሄድ ነው አይደለም እንዴ? ዳዊት በእውነቱ እነሱም ሰሪዎቻቸው ሰሪዎቹ እንደሰሯቸው ይሁኑ እያለ የሚረግማቸው እንዴት ጣዖት። ለዚህ እኮ ነው ቅዱስ ጳውሎስ ታቦትን በጣዖት ቤት የሚያስቀምጥ ማን ነው? እንዴት አድርጎ ነው ይህንን ወስዶ ከጣዖት ጋር የሚቀላቅለው? ስለ ጣዖት እስከ ዛሬ አያውቅም ይሄ ሰውዬ ጣዖት ምን እንደሆነ፣ ጣዖት ምን የት እንደሆነ መጽሐፍ ቅዱስ በሙሉ ተጽፎለታል እኮ። ተቀርጾ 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 የተቀመጠ ነገር ነው። እንዴት ያን አምጥቶ ስለ እመቤታችን ከተሰጠ ምስጋና ጋር ያነጻጽረዋል? እንኳን እመቤታችንን እኮ ዳዊት እዚህ መጽሐፈ ሳሙኤል ላይ አንዲትን ሴት አቢግያ የምትባልን ሴት ባሏ ናባል የተባለን እርምጃ ሊወስድበት ሲል ጌታዬ ንጉሥ ለምን እንዲህ ያደርጋል ብላ በጥበብ ስትናገረው መልካም አደረግሽ ብሎ አመስግኖ አላረፍም። ይህን ያስደረገሽ አይምሮሽ የተመሰገነ ነው አላት። አይምሮሽ ተመልከቱ፣ አይምሯ ለብቻው አመሰገነው። ያ አንዲትን ሴት እሷን እያመሰገናት ነው እንጂ አእምሯ ለብቻው የሚሰማው እኮ ሆኖ አይደለም። ግን በዚያ በኩል ነው የሚያደንቃት። አየህ፣ እሷን ለማመስገኑ ምክንያቱ ያን ሀሳብ ያፈለቀችበት ያሰበችበት መንገድ ነው። በዚህ ተነቅፏል እንዴ? አልተነቀፈም እኮ አይደለም። መድኃኒታችሁ ናት አክብሯት፣ ስገዱላት የሚለው ወደፊት ምናየው። ባለፈው ለአባ ማዕዛ በሰጠሁት መልስ ላይ ነግሬያለሁ። ለእግዚአብሔርና ለንጉሱ ሰገዱ ይላል። ንጉሱ ተመለከ እንዴ? እንዴት ይሄን አየው? መጽሐፍ ቅዱስ በሙሉ እኮ እንደዚህ አይነት ክብር መስጠትን ያሳያል። ራሱ ደጋግሞ በሚያነሳው የሮሜ መልእክቱ ላይ እኮ እንግዲህ ሮሜ ስለ ጣዖት ነው የተናገረ። እሱ ያን አምጥቶ ስለ ቅዱሳን እዛው ሮሜ እኮ እንዴ ክብር ለሚገባው ክብር ስጡ ይላል እኮ ቅዱስ ጳውሎስ። ክብር ለሚገባው ክብርን ስጡ። ክብር ለሚገባው ለዚህ ዓለም ነገስታት እንኳን ክብር ትሰጣለህ። ግን ምን ብለህ ነው? ነገስታት ናቸው፣ መሪዎች ናቸው። የዚያ ክብር ነው የምትሰጣቸው። ጠቅላይ ሚኒስትርን ታከብራለህ፣ መሪህን ታከብራለህ። በሀሳቡ ሳትስማማ ነው የምታከብረው። ተመልከት፣ ይህን መልእክት ቅዱስ ጳውሎስ ሲጽፍ በሮማ የነበሩት ነገስታት ጣዖትን አምላኪዎችና ክርስቲያኖችን አሰቃዮች ናቸው። ክርስቲያኖች የሚኖሩት ካታኮምብ ዋሻ ውስጥ ነው፣ የምድር ዋሻ ውስጥ ነው የሚኖሩ። የምድር ዋሻ ውስጥ እየኖሩ በትክክለኛው አምልኮት ውስጥ እየኖሩ ትክክለኛ አምልኮት ባይኖሩም ግን የሚገባቸው ክብር አለ። የመሪነት ክብር ይሰጧቸዋል። ክርስቲያኖች ፍትሐውያን ናቸው፣ አዋቂዎች ናቸው። ይሄ ጣዖት አምላኪ ነው አላከብረውም አትልም። የምታከብረው መሪ ስለሆነ ነው እንጂ ጣዖት አምላኪ ስለሆነ ሰው ስለሆነ ብቻ ታከብረዋለህ እኮ ሰውን። እና ይህንን አለማወቅ ነው። እና እኛና ፕሮቴስታንት አንዱ መሰረት ላይ ያለን ለቅዱሳን በሚሰጥ ክብር መሆኑ ከጥንት ጀምሮ የታወቀ ነው። ይሄን ለቅዱሳን የሚሰጥ ክብር ጣዖት አምልኮ ነው ማለት አዲስ ዮናታን የተናገረው ለመጀመሪያ ጊዜ የሰማሁት ሀሳብ ነው። እኔ በነገራችን ላይ ሌሎች ፕሮቴስታንቶች ቅዱሳንን አናከብርም ሊሉ ይችላሉ እንጂ ቅዱሳንን ማክበር ጣዖት አምልኮ ነው ሲሉ ግን እኔ ሰምቼ አላውቅም እስካሁን። ምናልባት ባለመስማቴ ሊሆን ይችላል፣ ግን ሰምቼ እና እሱ የተለየ ነው።
ይሄኛውን በተወሰነ ጉዳዩን የወቅታዊው ጉዳይ ላይ በደንብ ቆየንበት። በተለየ ደግሞ መጽሐፍቶቹም እዚህም አሉ፣ ቃል በቃል ያላቸውም አሉ፣ እሱ የተናገራቸውም አሉ። እነሱን እያየን ደግሞ ሌሎች እንትን እንቆያለን። በዋናነት ግን እንደው እርስዎን መቼም በኢትዮጵያ ኦርቶዶክስ ቤተክርስቲያን አሉ ከሚባሉ ተጠያቂ መምህር ደግሞ በጣም ብዙ መጽሐፍ አንዳንድ እውቀት እኔ ይሄን ለመግለጽ አይደለም፣ እኔ የኔን አረዳድ ለመግለጽ ነው። አንዳንድ መምህራን በእውቀቱ መምህራን ናቸው፣ ሊቅ ናቸው። ደግሞ በተለየ መንገድ ደግሞ ያን ሊቅነት ያን ብርሃን እያወጡ የሚያከፋፍሉበት መንገድ ራሱን የቻለ ሌላ ሊቅነት ነው፣ ጸጋ ነው። ለዚህ ትውልድ በዚህ ትውልድ በሚመጥን ቋንቋ ከዘመኑ ቴክኖሎጂም ጋር ሳይቀር ግልጽ በማድረግ እና በማስረዳት አንዱ መምህር ስለሆኑ እናመሰግናለን። ደግሜ ማለት ፈልጌ ነው። እንደ የኔታ ተመልካቾችም በጣም ደስተኞች ናቸው። ፓስተር አገልጋይ ዮናታን አክሊሉ በዚያ እና እዩ ጩፋ በዚያ ደግሞ በቤተ ክርስቲያን በኩል እናንተን እያመጣን እያስቸገር እንደዚህ ማብራሪያ እንሰጣለን። እድሉን የኔታ እንደው የሆነ ጊዜ አመቻችቶ እንደው አንድ መድረክ ላይ ተገናኝታችሁ ስለ ቤተ ክርስቲያን ፊት ለፊት ለመወያየት እድሉን ለማዘጋጀት ሀሳቡ አለኝና ትገኛለህ ያን ቀን?
ይህም ችግር የለውም።
እሺ፣ በጣም እናመሰግናለሁ። አዘጋጃለሁ። ለነ አገልጋይ ዮናታን ለነ እዩ ጩፋ አሉ የተባሉ የፕሮቴስታንት መምህሮች እስኪ ተጠያቂ በሌለበት በእናንተ መድረክ አውርታችሁ እኛ ደግሞ እናንተ በሌላችሁበት መልስ እንደዚህ መምህራን እየመጣን ከምንመላለስ ተነጋገሩ። የሃይማኖት ክርክር ይፈቀዳል አይፈቀድም እሱ ሌላ ጉዳይ ነው። ግን በመሀል ተመልካቹ ስላለ፣ በመሀል ምእመኑ ስላለ፣ በመሀል ኢትዮጵያም ስላለች ደግሞ ባልተገባ ቋንቋ ከመገላለጽ መከባበርን ቅድም አንተ እንዳልከው የአንዱ ሃይማኖት አለማመን ይቻላል፣ ግን መከባበር ያለ ነው። ያንም እንደው መተማመኑ እንኳን ባይኖር መከባበሩን አሳይተን ማለፍ እንፈልጋለን። ይህን ፕሮግራም በሰፊው እናዘጋጃለን። ወደ ታምረ ማርያሙ ደግሞ ሲፈርድብኝ ተክለ ሃይማኖት ነኝ እኔ ስሜ ገድለ ተክለ ሃይማኖትን አምጥቶ አገልጋይ ዮናታን በተቅማጥ በምን በምን እያለ ሲያስቅ ነበር። በሰፊው ይሄን ቪዲዮ።